ቤተሰቦቼ፣ ሰኔ 20 በዚህ ቀን እጅግ አድርገን የምናከብረው ታላቁ ነቢይ ኤልሳ እረፍቱ ነው። የዚህ ነቢይ መጠራቱ እንደሚታወቀው ነቢይ እግዚአብሔር ኤልያስ ኤልሳ 12 ጥማድ በሮች የሚያርስበት ጊዜ ነቢይ እግዚአብሔር ኤልሳ በዚያ ያልፍ ነበረ ይላል። ስንት ጥማድ አልኳችሁ? 12 ጥማድ በሮችን አስጠምዶ እያረሰ ባለበት ኤልያስ ነቢይ እግዚአብሔር ኤልያስ ኤልሳን አገኘውና መጎናጸፊያውን ጣለለት፣ እንዲህም አለው፣ ተከተለኝ አለው። ኤልሳም እጅግ አድርጎ እግዚአብሔርን የሚወድ ደግ ሰው ስለነበረ እንዲህ አለ፣ የእግዚአብሔር ሰው ኤልያስ ሆይ፣ የእግዚአብሔር ነቢይ ሆይ እጅግ አድርጌ እወድሃለሁ ብሎ ተከተለው ይላል። ነገር ግን ነቢይ እግዚአብሔር ኤልያስ አሁን አይደለም፣ ያለህን ሸጠህ ተከተለኝ አለው። ኤልሳም ተመልሶ 12 ጥማድ በሮቹን ከሚያርስበት ላይ ፈትቶ 12ቱንም ጥማድ በሮች አርዶ በሞፈርና በቀንበሩ አብስሎ ቀቅሎ ለሕዝቡ መገባቸው ይላል። ለሕዝቡም ከመገባቸው በኋላ ነቢየ እግዚአብሔር ኤልያስን ተከተለው፣ ደቀ መዝሙሩም ሆኖ ለብዙ ዘመን ኖረ ይላል። ይህንን ታሪክ በመጽሐፍ ቅዱስ ተዘግቦ የምናገኘው በሁለተኛ ነገሥት ምዕራፍ 2፣ ምዕራፍ 3፣ ምዕራፍ 4 ላይ በሰፊው ተዘግቦ የምናገኘው ታሪክ ነው። እጅግ ታላላቅ ታምራት የተተረኩበት መጽሐፍ ክፍል ነው። የሚገርማችሁ በሕይወታችን እኛ የማይሆን፣ የማይለወጥ፣ የማይቀየር ታሪክ፣ አልጫ የሆነብን ታሪክ ቢኖር በነቢየ እግዚአብሔር በኤልሳ ስም ብንል የኤልሳ ስሙ ይቀይርልናል። ምክንያቱም አጽሙ ሙት አስነስቷልና የሞተ ሕሊናችንን ይፈውሳል፣ አልጫ የሆነ ሕይወታችንን ይቀይርልናል። እናም ለብዙ ዘመን ቅድም እንዳልኳችሁ ነቢየ እግዚአብሔር ኤልሳ የኤልያስ ደቀ መዝሙር ሆኖ ኖረ ይላል። ነገር ግን ነቢየ እግዚአብሔር ኤልያስ እንደምታውቁት አክዓብንና ኤልዛቤልን ያሳፈረ፣ ለ3 ዓመት ከመንፈቅ ዝናብ እንዲቆም ያደረገ፣ በአምልኮ ጣዖት ምክንያት ፈጽሞ ንጉሱንና ንግስቲቱን ሳይፈራ እግዚአብሔርን እጅግ አድርጎ የሚወድና ከእግዚአብሔር ጋር የነበረው በመጽሐፍ ቅዱስ ተዘግቦለት እንዲሁም በሐዲስ ኪዳን ያዕቆብን ተርኮለት እናገኘዋለን። ኤልያስ እንደኛ ሰው አልነበረምን? ነገር ግን ሰማይን ለጎመ ይላል። ሰማይን መለጎም ዝናብን ማውረድና ዝናብን ማቆም የእግዚአብሔር ስልጣን ሆኖ ሳለ ነገር ግን እግዚአብሔርን ስለሚወድ የእግዚአብሔር ባለሟል ስለነበረ ነቢይ እግዚአብሔር ኤልያስም ጣዖት በማምለካቸው ምክንያት ለ3 ዓመት ከመንፈቅ ዝናቡን አቁሞ ነበረና ስለዚህ የእግዚአብሔር ፍጹም ወዳጁ እንደነበረ መጽሐፍ ቅዱስ ይነግረናል። የእግዚአብሔር ፍጹም ወዳጆች እንድንሆን እግዚአብሔር አምላካችን ይርዳን። ኤልያስ ድንግል ነው፣ ንጹሕ ነው። ኤልያስ ገና ሲወለድ ከእናቱ ማኅፀን ሲወለድ በእሳት ተጠቅልሎ ነው የተወለደው። እናም ኤልያስ ነቢየ እግዚአብሔር ኤልሳን እንዲህ አለው ይላል። ደቀ መዝሙሩ ኤልሳን ሳልወሰድ የምትፈልገውን ለምነኝ አለው ይላል። ምን ሳልል? ሳልወሰድ አለው። ሳልሞት አላለውም። አስተውሉ። ሳልሞት አላለውም። ነቢየ እግዚአብሔር እርግጠኛ ነበረ። ለምን? ከእግዚአብሔር ጋር የነበረው ቁርኝነት፣ ከእግዚአብሔር ጋር የነበረው ቀረቤታ እጅግ የላቀ ስለነበረ ሳልወሰድ፣ ካንተ ሳልለይ፣ ካንተ ሳልወሰድ የምትፈልገውን ንገረኝና ላድርግልህ አለው። የምትፈልገውን ንገረኝና ላድርግልህ አለው እንጂ ላስደርግልህ አላለውም። ፈጽሞ እርግጠኛ ነበር። ኤልያስ የተናገረውን እግዚአብሔር እንደሚፈጽም ፈጽሞ እርግጠኛ ነበረ። የእግዚአብሔር ልጆች፣ እኛ ቅዱሳን ነቢያትን፣ ሐዋርያትን፣ ጻድቃን፣ ሰማዕታትን ስንለምናቸው እግዚአብሔር እንደሚያደርግላቸው እርግጠኞች ሆነን ነው። እናም ነቢየ እግዚአብሔር ኤልያስ ሳልወሰድ የምትፈልገውን ለምነኝ አለው። እርሱም ያንተ በረከት አንተ ላይ ያደረ መንፈስ ቅዱስ እጥፍ ሆኖ ይደርብኝ አለው። አያችሁ፣ እጥፍ ሆኖ ይደርብኝ አለው። ኤልሳ ትቶት የመጣውን ነገር አስቡ። የእግዚአብሔር መንፈስ ቅዱስ በእኛ ላይ እጥፍ ሆኖ እንዲያድር አላስፈላጊ ነገርን ትተን መምጣት መቻል አለብን። አላስፈላጊ ነገርን ትተን ካልመጣን በቀር ፈጽሞ የእግዚአብሔር መንፈስ ቅዱስ እጥፍ ሆኖ አያድርብንም። ስለዚህ ነቢየ እግዚአብሔር ኤልያስ እንዲህ አለው፣ የኔ መንፈስ እጥፍ ሆኖ እንዲያድርብህ ከፈለክ፣ እጥፍ ሆኖ እንዲያድርብህ ከፈለክ እኔ ሳርግ ስወሰድ ማየት አለብህ አለው። ምን ማለት አለብህ? ማየት አለብህ። እኔ ስወሰድ ካየኸኝ ያን ጊዜ በእኔ ላይ ያደረ መንፈስ ቅዱስ በአንተ እጥፍ ሆኖ ያድርብሃል፣ ካላየኸኝ ግን ፈጽሞ አያድርብህም አለው። እነርሱም ነቢየ እግዚአብሔር ኤልያስ ከፊት ኤልሳ ከኋላ ሆነው እየተከታተሉ ዮርዳኖስን ተሻግረው ሄዱ። በዚያም ሳሉ አውሎ ነፋስ የመሰለ የእሳት ሰረገላ መጥቶ ሁለቱን አራራቃቸው ይላል። በመካከላቸው ከፈላቸው። ነቢየ እግዚአብሔርን ይዞት ወደ ሰማይ ወጣ፣ ወደ ሰማይ መጠቀ። ኤልያስ እስራኤል ኃይላቸው የእስራኤል ጽናቸው እያለ ጮኸ። ነቢየ እግዚአብሔር ኤልያስም መጠምጠሚያውን ጣለለት፣ በኤልሳም ራስ ላይ አረፈ ይላል። ይሄ የመምህራኖቻችን በረከት ነው። ዝም ብሎ የሚጠመጠም አይደለም። የኤልያስ መጠምጠሚያ ለኤልሳ ወረደለት፣ በኤልሳም ራስ ላይ አረፈ ይላል። ከዚያም ኤልሳ መምህሩ ኤልያስን ሸኝቶ ሲመለስ ዮርዳኖስን ተሻግረው ስለነበረ የሄዱት ኤልሳ በዚህ በፍጹም ኤልያስ ነቢየ እግዚአብሔር ኤልያስ ተመለስ እያለ ሲፈትነው ነበረ። በሁለተኛ ነገሥት ምዕራፍ 2 ላይ በፍጹም ታሪኩን ሙሉ በሙሉ ታገኙታላችሁ። ሙሉ በሙሉ ስለምታገኙት እዚያ ላይ አንብቡት። ኤልያስ ኤልሳን ተመለስ ተመለስ ይለዋል። በሕያው ነፍስህ አምልሃለሁ፣ ሕያው እግዚአብሔርን ፈጽሞ ካንተ ስታርግ ካላየሁ አልመለስም እያለ እስከ መጨረሻው ድረስ ታግሶ ኤልያስን ተከትሎት ነበረ። እስከ መጨረሻው ድረስ መምህራኖቻችንን መከተል ያስፈልጋል። እስከ መጨረሻው ድረስ በተለይም ሀብተ መምህራን ሲሰጥ ከመምህራን በፍቅር በትህትና ሲሆን ነውና፣ ስለዚህ እስከ መጨረሻው ድረስ ተከተለው። ከዚያም በኋላ ወደ ዮርዳኖስ መጠምጠሚያውን ይዞ ወደ ዮርዳኖስ ተመለሰ። ከሁለትም ሰነጠቀው ይላል። ከሁለቱም በራሱ ላይ የወረደውን ያንን ይዞ የዮርዳኖስን ውሃ መታው። ነገር ግን አልተከፈለም ነበረ ይላል። ነገር ግን አልተከፈለም። ለምን ከተባለ ኤልሳ ማለት ያለበት ነገር ነበረና ነው። ከዚህ በኋላ ውሃውን መታው፣ ውሃውን ተከፍሎ ወዲያና ወዲህ ቆመለት ይላል። ምን ብሎ? የኤልያስ አምላክ ሆይ ብሎ ጮኸ። የኤልያስ አምላክ ሆይ ብሎ ተናገረ ይላል። እንዲህ ብሎ ሲናገር ውሃው ከሁለት ተከፈለና ወዲያና ወዲህ ከዚህና ከዚህ ቆመለት ይላል። ውሃ ግድግዳ ሊሆን ይችላል እምነት ላለው ሰው። ኤልያስ አምላክ ሆይ ብሎ ሲናገር ከሁለት ተከፈለ። በዚህም ኤልሳ የመንፈስ ቅዱስን ሀብት በእጥፍ እንደተቀበለ ታወቀለት ይላል። ኤልሳ የመንፈስ ቅዱስን ሀብት የኤልያስን የመንፈስ ቅዱስ ሀብት እጥፍ ሆኖ እንደተቀበለ ታወቀለት ተረዳለትም ይላል። ስለዚህ የእግዚአብሔር ልጆች ሁላችንም ምናልባት የጎደለን የሆነ ነገር ይኖራል። እናም መምህራኖቻችንን እናም አባቶቻችንን እናም ጻድቃን ሰማዕታትን መማጸኑ ተገቢ መሆኑን ይህ ታሪክ ያስረዳናል። ይህ ታሪክ ያሳውቀናል። ከዚያ በኋላ አስተውሉ። ኤልያስ አንድ ጊዜ ውሃ ከፈለ፣ ኤልሳ ግን ሁለት ጊዜ ከፈለ። እጥፍ መሆኑ በዚህ ይታወቃል። ኤልያስ አንድ ሙት አስነሳ፣ እሱም ነቢዩ ዮናስን። ኤልሳ ግን ሁለት ሙት አስነሳ። ስለዚህ እጥፍ ሆኖ አደረበት ማለት ነው። አያችሁ፣ መምህራኖቻችን ያላቸውን ብቻ ሳይሆን የሌላቸውንም ያሳድራሉ ማለት ነው። የሌላቸውንም ይሰጣሉ ማለት ነው። የሌላቸውንም ያሳድራሉ ማለት ነው። ምክንያቱም እነርሱ ላይ ያለው በእነርሱ ያደረው እንዳለ ሆኖ ሌላም ደግሞ ይጨምሩልናል። እኛ ከልብ ብቻ መከተል ነው የሚጠበቅብን። የእግዚአብሔር ልጆች ሁልጊዜ የነቢያቱን ታሪክ፣ የጻድቃኑን ታሪክ፣ የሐዋርያቱን ታሪክ ስታነቡ እጅግ አስገራሚና አስደናቂ ነው። ስለዚህ ይህ የሚያስገርመኝ ታሪክ ስለሆነ ነው ያቀረብኩላችሁ። ስለዚህ ከዚህ በኋላ ሄዶ ወደ ኢያሪኮ ገባ። የዚያችም ሀገር ሰዎች ኤልሳን ሰናይ ኦ እግዚእነ ሰናይ ሀገሪትነ፣ ሀገሪቱ መልካም ናት፣ ሀገሪቱ ውብ ናት። ነገር ግን ወማየ ብሔራሰ እኩይ ውእቱ፣ ሀገሯ እንደምታያት መልካም ናት፣ የሀገሯ ውሃ ግን ወላድ ሲጠጣው መካን ይሆናል፣ መካን ሲጠጣው ሆድ በጥብጦ አንጀት ቆርጦ ይገላል አሉት። ነቢየ እግዚአብሔር ኤልሳም እንዲህ አላቸው፣ ጨው ጨምራችሁ አዲስ ሸክላ አምጡልኝ አላቸው። ይህ አስገራሚ ድንቅ ታሪክ ነው። ኢያሪኮ ባህር መከፈል፣ የዮርዳኖስ መከፈል ድንቅ ታሪክ ነው። የእግዚአብሔር ልጆች ዝም ብለን ተራ አድርገን የምናየው ጉዳይ አይደለም። የኤልሳ የጌታችን የመድኃኒታችን የኢየሱስ ክርስቶስን የዳግም መወለድ የአዲስ ኪዳኑን የልደት ጉዳይ አመስጥሮ ነው የተናገረው። አዲስ ሸክላ ጨው ጨምራችሁ አምጡልኝ አላቸው። እነሱም ጨው ጨምረው አመጡለት ይላል። ከዚያም ማሰሮውን ወይም ሸክላውን እና ጨውን ወሰደና ከምንጩ ጨውን ጨምሮ ከመዝ ይቤ እግዚአብሔር ፈወስክዎ ለዝንቱ ማይ ከመ አልቦ ዘይመክን ወይመውት፣ ከዚህ በኋላ የሚሞትና መካን የሚሆን እንዳይኖር እግዚአብሔር ይህንን ውሃ ፈውሸዋለሁ፣ ፈውሸዋለሁ ብቻ ሳይሆን አጣፍጨዋለሁ ብሎ ተናገረ። ከዚያ በኋላ ያንን ውሃ የሚጠጣ ሰው የታመመ ቢሆን የሚፈወስ፣ መካን ብትሆን የምትወልድ እንዲሆን አደረገው ይላል። የእግዚአብሔር ልጆች አልጫ የሆነ ማንነታችንን እግዚአብሔር እንዲያጣፍጥልን ነቢያቱን፣ ሐዋርያቱን፣ ጻድቃን፣ ሰማዕታቱን፣ ቅዱሳት አንስትን መማፀን አስፈላጊ ነው። ሕዝቡ ሁሉ ነበሩ እኮ መለመን ይችሉ ነበር። እግዚአብሔርን መለመን እኮ ይችሉ ነበር። ነገር ግን ነቢየ እግዚአብሔር አይነት ኤልሳን አይነት ሰው ያስፈልጋል። የአልጫ የሆነ ማንነታችንን የሚያጣፍጥልን ስለሚያስፈልግ ነው። እንዳትሸወዱ፣ እኔ ራሴ ወደ እግዚአብሔር መለመን እችላለሁ እንዳትሉ፣ እግዚአብሔር ራሱ ያዘጋጃቸው ስለሆነ ማለት ነው። ሕዝቡ ቢለምኑትም ይሰማል፣ እርግጥ ነው። ነግሳ ግን እኛ ለእግዚአብሔር ቅርብ ልንሆን አንችልም። ከዚህ በኋላ ያንን ውሃ የሚጠጣው ተፈወሰ ይላል። ስለዚህ ምንጩን ነው የፈወሰው። ስለዚህ አሁንም እኛ ሀገር ላይ አሁንም እኛ ሕይወት ውስጥ የተበላሸው ምንጩ ላይ ስለሆነ፣ ምንጩ ስለሆነ መካን እያደረገ ያለው ምንጩ ስለሆነ እንድንሞት የሚያደርገን እርሱን እንዲፈውስልን እግዚአብሔር አምላካችን ይርዳን። ጨው ጌታ፣ ማሰሪቱ ድንግል ማርያም፣ ምረር የፍዳ የመርገም ምሳሌ፣ ምረሩ ወይም ደግሞ መራር መሆኑ ደዌ መሆኑ የፍዳና የመርገም፣ ምረር ከውሃ እንደተገኘ ከዲያብሎስ የመገኘቱ ውሃ የዲያብሎስ ምሳሌ ሲሆን ምረር ከዲያብሎስ እንጂ ከአዳም አለመገኘቱን ያስረዳል። ስለዚህ በጨው ምክንያት ምረሩ መጥፋቱና መፈወሱ፣ ውሃው መዳኑ መፈወሱ፣ ውሃው የሚያድን ውሃው የሚያስወልድ መሆኑ ምረር ወይም በምረር የተመሰለው መርገም፣ ፍዳ፣ ሞት፣ ስቃይ፣ መካንነት በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ መጥፋቱን ያስረዳናል ማለት ነው። ከዚያ በኋላ የሚሞትም መካን የሚሆንም የለም አለ። ክርስቶስ ከተወለደ በኋላ ምክነት ማለት የመንፈሳዊነት ምክነት ወይም ደግሞ ፍዳና መርገም፣ ኩነኔ፣ ሞት በክርስቶስ ተወግዶልናል ማለት ነው። ክብርና ምስጋና ለስሙ ይሁን። ያንን ውሃ ከፈወሰው በኋላ ከዚያ ከጻ ይላል። ሲወጣም ከከተማው ሲደርስ ሕፃናት ተቀበሉት። እርግ በራህ ቧሄ ዝለል ማለት አንተ መላጣ፣ አንተ በራህ፣ አንተ መላጣ ብለው ሰደቡት። ነቢይ እግዚአብሔርም ተበሳጭቶ ወደ እግዚአብሔር ወይም የእግዚአብሔርን ስም ጠራባቸው ይላል። የእግዚአብሔርን ስም ሲጠራ ከጫካ ሁለት ድቦች ከዱር ወጥተው 42 ሕፃናትን ፈጁ ይላል። አዎ የእግዚአብሔር ልጆች በእግዚአብሔር ሰዎች ላይ ስንዘባበት እግዚአብሔር ራሱ ተቆጥቶ ያጠፋናል። ብዙዎችን በነቢያቱ ላይ የተነሱትን፣ በጻድቃን ላይ የተነሱትን፣ በሰማዕታቱ ላይ የተነሱትን ሰዎች ሲያጠፋ አይተናል። ሲያጠፋቸው አይተናል። ወደ እንስሳነት ሲቀይራቸው አይተናል። እነዚህ ሕፃናት በነቢይ እግዚአብሔር እግዚአብሔር ባደረበት መንፈስ ቅዱስ እጽፍ ሆኖ ባደረበት ሰው ላይ ሲዘባበቱ አራዊት ወጥተው እንዳጠፏቸው ይነግረናል ማለት ነው። ስለዚህ እኛም ከመዘባበት እንድንቆጠብ እግዚአብሔር አምላካችን ይርዳን። ከዚያም አልፎ ሲሄድ ይላል፣ ከዚያም አልፎ ሲሄድ ከነቢያት ልጆች አንዲት ሴት ነበረች ይላል። ወደ ኤልሳዕ መጥታ እንዲህ ብላ ጮኸች፣ የእግዚአብሔር ሰው ሆይ፣ የእግዚአብሔር ነቢይ ሆይ፣ የእግዚአብሔር አገልጋይ ሆይ፣ ባሪያህ የሚፈራ እግዚአብሔርን የሚወድ ሰው ነበረ፣ ነገር ግን አረፈ። ሲያርፍ ዕዳ ነበረበት። በዕዳ ምክንያትም ሁለቱን ልጆችን ባለ ዕዳ ሊወስዳቸው ነውና ወደ እግዚአብሔር አመልክትልኝ ብላ ጮኸች ይላል። ለመነችው። አስቡ፣ ወደ እግዚአብሔር ብዙዎቹ በጣም የሚሸወዱት እኔ እኮ ወደ እግዚአብሔር መለመን እችላለሁ፣ ሌላ አያስፈልገኝም እኮ ይላሉ። ደግሞ እንዲህ ብለው ደግሞ አይቀሩም። በጣም የሚገርማቸው አስገራሚው እዚህ ታሪክ ውስጥ ኤልሳ በሕይወተ ሥጋ ብቻ እያለ ሳይሆን በሕይወተ ሥጋ እያለ ብቻ ሳይሆን ከሞተ በኋላም ቅድም በጠቀስኩላችሁ 13 ላይ ደግሞ የምታገኙት ታሪክ አለ እና እሱንም አሁን ስለምናነሳው እስከ መጨረሻው ድረስ ተከታተሉኝ። እና ያቺ ሴት መጥታ እግዚአብሔር እንዲሰማኝ እግዚአብሔር ልጆችን ከመገዛት እንዲያድንልኝ ብላ ለመነችው ኤልሳን ይላል። ኤልሳም ምን ላደርግልሽ ትፈልጊያለሽ አላት። ሁለቱን ልጆችን ባለዕዳ ሊወስዳቸው ነውና እርዳኝ አግዘኝ አለችው። እሱም በቤትሽ ውስጥ ምን አለ አላት። ጥቂት ዘይት ብቻ አለ አለችው። እንግዲያስ ሄደሽ ከጎረቤት ዕቃ ፈልገሽ ይዘሽ አንቺና ልጆችሽን አስገብተሽ ከዚያ በሩን ዝጊው፣ ከዛ በኋላ ዘይቱ ይበረክትልሻል አላት። አስቡ የእግዚአብሔር ልጆች አስቡ። ይቺ ሴት ልጆችን ከመገዛት አድንልኝ እያለችው ነው። ከባርነት አድንልኝ እያለችው ነው። ይቺ ሴት ማን ትሆን? ኤልሳስ በማን ምሳሌነት እያገለገለ ይሆን? ዘይቱስ ምን ይሆን የሚለውን በአግባቡ ማየት ያስፈልጋል። ነቢየ እግዚአብሔር ኤልሳ እንዳላት ከቤቷ ዕቃዎችን ከየጎረቤቷ አሰባስባ ከቤቷ ገብታ ዘይቱን መቅዳት ጀመረች። እስከምትችል ድረስ ለዕዳዋ እስከሚያስፈልጋት ድረስ ዘይቱን ከቀዳች በኋላ አንድ ወንድና አንድ ሴት ነበሩና ልጆቿ ሲያቀብሏት ከቆዩ በኋላ መጨረሻ ዕቃ ሁሉ ሞልቶ ሲያበቃ አበቁ፣ በቅቶናል። ስለዚህ ከዚህ በኋላ ተመልሳ መጥታ ነቢይ እግዚአብሔር ኤልሳን እንዲህ አለችው፣ እነሆ የእግዚአብሔር ሰው ሆይ፣ የእግዚአብሔር አገልጋይ ሆይ፣ እነሆ ዘይቱ ተትረፍርፏል፣ በቤቴ ዘይቱ አለ አለችው። ከዚህ በኋላ ሸጠሽ ዕዳሽን ክፈይ፣ የተረፈውን ደግሞ ላንቺና ለልጆችን ነፍስ ተጠቀሚበት አላት። አያችሁ የእግዚአብሔር ልጆች ምንም የለንም ብለን ይሆናል፣ የለንም በማለት በተስፋ መቁረጥ ውስጥ እንሆን ይሆናል። ነገር ግን እግዚአብሔር ካለ፣ እግዚአብሔር ከወደደን፣ የእግዚአብሔርን ሰዎች ካገኘን ቤታችን በበረከት ይትረፈረፋል። ኤልሳ ሄዶ ምንም አላለም። ነገር ግን እግዚአብሔር ዕዳዋን እንደሚከፍልላት ከቤቷ ብቻ ያላትን ጥቂት ነገር ብቻ እንዲያበረክት አዘዘ። እግዚአብሔር አደረገለት፣ ሆነ። ነቢየ እግዚአብሔር ኤልያስም የሰራፕታዊትን ሴት እንዲህ ነበር ያደረገው። ስለዚህ እጥፍ ሆኖ አድሮበታልና እሱም አደረገ። ስለዚህ በረከት ከኛ አልፈን የእግዚአብሔር ሰዎች ሆነን ከኛ አልፈን ሌሎቹን ለመጥቀም እንድንረዳ እንዲያስችለን የእግዚአብሔር ልጆች ያለንን ዓለማዊና ተራ ነገር መተውና እግዚአብሔርን ብቻ መከተል አስፈላጊ ነው ማለት ነው። ከዚህ በኋላ ዕዳዋን ሸጣ እንድትከፍል አደረጋት ማለት ነው። አስተውሉ፣ ሴቲቱ የሔዋን ምሳሌ ናት። ሁለቱ ልጆቼ አለችው፣ በሴት በኩልና በወንድ በኩል ያሉትን ሁሉ ባሮች ነበሩ። ዘይቱ የጌታችን የመድኃኒታችን የኢየሱስ ክርስቶስ ነው። ዘይቱ ተሸጦ ዕዳዋን እንደከፈለች አምላካችን መድኃኒታችን ኢየሱስ ክርስቶስ ተሸጦ ዕዳችንን መክፈሉን ያሳያል ማለት ነው። እያንዳንዱ ምስጢር አለው እና እግዚአብሔር አምላካችን ሁላችንንም ተሸጦ እኛን የካሰንን ተሸጦ የእኛን ዋጋ የከፈለውን እግዚአብሔር አምላካችንን ኢየሱስ ክርስቶስን በፍጹም ልባችን እንድንከተለው እርሱ ራሱ ይርዳን። ከዚህ በኋላ ደግሞ ሌላ አስደናቂው ታሪክ አስቡ። አሁን ነቢየ እግዚአብሔር ኤልሳ ውሃውን ከፈለ፣ የኢያሪኮን ባህር ከፈለ፣ የዮርዳኖስን ከፈለ፣ እንዲሁም ደግሞ ያመክንና ይገል የነበረውን ውሃ ፈወሰ። የዚችን ሴት ደግሞ የሕይወቷን ታሪክ ቀየረላት። ልጆቿን ከባርነት አዳነላት። ልጆቿን ከመሸጥ አዳነላት። ከዚህ በኋላ ደግሞ ከዚያ ሲሄድ ወደ አንድ ስፍራ ይሄድ ነበር ይላል። ወደ አንድ ስፍራ ሲሄድም ከዚያም አልፎ ኤልሳ በአንዲት ቀን ወደ ሱናም ሄደ። በዚያም ሀገር አንዲት ታላቅ ሴት ነበረች ይላል። አንዲት ታላቅ ሴት፣ አስተዋይ ሴት፣ ታላቅ ሴት፣ አስተዋይ ሴት፣ ደግ ሴት፣ የምታውቅ እግዚአብሔር ያደረበትን የእግዚአብሔር የሆነውን የምትለይ ሴት ነበረች ይላል። ይችም ሴት ባሏን እንዲህ አለችው፣ በዚህ እኮ በእኛ አካባቢ ሁልጊዜ የእግዚአብሔር ነቢይ ያልፋል፣ በቤታችን እንዲያርፍና እግዚአብሔር በረከት እንዲገባልን በቤት የሚተኛበትን እናዘጋጅለት፣ የሚያበራበትን መብራት መቅረዝ እናዘጋጅለት፣ መብራትም የሚበራበትን መቅረዝ፣ ወንበርም ጠረጴዛም እናዘጋጅለት፣ ወደኛም በመጣ ጊዜ በዚያ ይደር አለችው። በዚያ ይደር አለችው። አዎ አስተዋይ ሴት ናት። ምንኛ መታደል ነው የእግዚአብሔር ሰው በቤት እንዲያደር መለመን። የእግዚአብሔር ሰው አስቡ፣ እነዚህ ታምራት በእኛ ሕይወት ውስጥ ይከናወናሉ። ከዚህ በኋላም በአንዲቱ ቀን ወደዚያ ገብቶ በእልፍኙ አደረ ይላል። ነቢይ እግዚአብሔር ኤልሳ።
ነቢየ እግዚአብሔር ኤልሳዕ። ችግር ሊኖርብን እኮ ይችላል። አንድ የእግዚአብሔር ሰው ሲገባ ዝም ብሎ የሚቀር አይደለም የእግዚአብሔር ልጆች። ከዚያም ነቢየ እግዚአብሔር በዚያ ሲያልፍ በዚያ አደረ። ደቀ መዝሙሩ ግያዝንም ያችን ሴት የሱናማ ሴት ጥራት አለውና ጠራት። እርሷም መጥታ በኤልሳዕ ፊት ቆመች። እነሆም ይህን ሁሉ ክብር አከበርሽን፣ ምን ልናደርግልሽ ትፈልጊያለሽ? ከንጉሱ ካስፈለገ ከመኳንንቱ ካስፈለገ የሚያስፈልግሽን ነገር ልናስደርግልሽ እንችላለን አላት። እርሷም እኔ ከነገስታት ወገን ነኝ፣ እኔ የሚያስፈልገኝና የጎደለብኝ ነገር የለም አለችው። አሁንም ደገመና ደቀ መዝሙሩን ግያዝን ጠራው። እንዲህም አላት፣ ግያዝ ምን ጎሏታል ይህች ሴት የሚያስፈልጋት ምንድን ነው ብሎ ነቢየ እግዚአብሔር ኤልሳዕ ጠየቀ። ከዚህ በኋላ ታዲያ ግያዝ ይቺ ሴት እኮ ባሏም ሽማግሌ ነው፣ እሷም ልጅ የሚጦራት የሚቀብራት ልጅ የላትም። ስለዚህ ልጅ ብታገኝ መልካም ነው አለና ነቢየ እግዚአብሔር ኤልሳን ግያዝ ነገረው። እሱም ጥራት አለው። ጠራት። ሱናማይቱ ሴትም መጣች እና በኤልሳ ፊት ቆመች። ቆመችና ነቢየ እግዚአብሔር ሆይ ምን ልታዘዝ፣ ምን ላድርግ አለችው። እርሱም እንዲህ አላት፣ በዚህ ባከበርሽን ልክ የጎደለሽ ነገር ቢኖር ልጅ ነውና የዛሬ ዓመት ልጅ ትይዣለሽ፣ ታቅፊያለሽ፣ ትስሚያለሽ አላት። አስቡ፣ እግዚአብሔር የጎደለባቸውን ነገር ሁሉ ለሁሉም መሙላት የሚያስችሉ ነቢያትን ያስነሳልናል። የሚያስችሉ ነቢያትን። ኢያሪኮን እንደተሻገረ የኢያሪኮ ምንጭ ውሃው ችግር የነበረበት ውሃው ነበር። አገሪቷ መልካም ሆና ችግሩ የነበረው ውሃው ላይ ነበር። ውሃውን ፈወሰ። ሁለተኛ ያቺ ሴት ደግሞ ልጆቿ በችግር በተለየ ችግር በግላዊ ችግር ልጆቿ በዕዳ ተይዞባት ነበረ። ያንንም ችግር ፈታ። ዘይቱን በማበርከት ዕዳዋን እንድትሸጥ አደረገ። አስተውሉ የእግዚአብሔር ልጆች። ይቺ ሴት ደግሞ የጎደላት ልጅ ነው። ልጅ መውለድ ያልቻለችው ደግሞ በባለቤቷ ሽምግልናና በእርሷ ጉዳይ ነው። ነገር ግን የእግዚአብሔር ነቢይ ስጠኝ አላለችውም። ከደግነቷ የተነሳ ከመልካምነቷ የተነሳ ይህን ሁሉ ክብር አከበርሽን፣ ነገር ግን የሚጎልሽ ነገር ምንድን ነው በማለት እናም ከዚህ በኋላ ምን አላት? የዛሬ ዓመት ልጅ ታቅፊያለሽ፣ ትስሚያለሽ አላት። ሴቶች ደግሞ ምን ያክል ልጅ መውለድን እንደምትወዱ ታውቃላችሁ። የእግዚአብሔር ልጆች ጎሏችሁ ከሆነ የእግዚአብሔርን ስም ጥሩ። የኤልሳን ስም እየጠራችሁ ተማጸኑ። የነቢያቱን ስም እየጠራችሁ ተማጸኑ። የካህናቱን ስም እየጠራችሁ ተማጸኑ። እግዚአብሔር ያደርጋል። ቅዱሳኑን ይሰማል እግዚአብሔር። ልክ እንዳላት ነቢየ እግዚአብሔር ሆይ አታሳዝነኝ፣ እማይሆን ከሆነ አታሳዝነኝ አለችው። እርሱም እንዳላት በዓመቷ ወንድ ልጅ ወለደች። ያም ልጅ አደገና አባቱን ተከትሎ ከዱር ሄዶ ሳለ በራስ ምታት ታመመ። ራሴን ራሴን እያለ ጮኸ። አባቱም ወደ እናቱ ከቤት አመጣው። እናቱም ወሰዳ ከነቢየ እግዚአብሔር ከኤልሳ መኝታ አስተኛችው፣ እርሱም አረፈ ይላል። አንድ ታምር። አንደኛ መካን የነበረችው ሴት እንድትወልድ አደረገ። ልጅ እንድትስም አደረጋት። የተናገረው ነገር ፈጽሞ አልቀረም። ውሃውን ከፈለ ተከፈል አለው። የሴቷን በረከት ዕዳዋን ከፈለላት። የዚቺ ሴት እንድትወልድ አደረገ። ውለጅ ትወልጃለሽ አላት፣ ወለደች። አሁንም ደግሞ ብላቴናው አረፈ፣ ታመመና አረፈ። ያቺ ሴትም ነቢየ እግዚአብሔር ሆይ አይሆንም ስልህ ታሳዝነኛለህ ስልህ የሰጠኸኝ ልጅ እኮ አረፈ ብላ በፈረስ በበቅሎ ሄዳ ተፋጥና ሄዳ ነቢየ እግዚአብሔር ኤልሳን ለመነችው፣ ጮኸችም፣ አለቀሰች። ነቢየ እግዚአብሔር ኤልሳም ደግሞ ግያዝን ይህንን በትር ውሰድና ይህንን በትር ወስደህ በሕፃኑ ግንባር ላይ አስቀምጠው አለው። እሷም ፈጽሞ የእግዚአብሔር ሰው ኤልሳ ሆይ ፈጽሞ አንተን ሳልይዝ አልሄድም አለችው። ግያዝ ከፊት ከፊት እየሄደ ነቢየ እግዚአብሔር ኤልሳ ደግሞ ከእርሷ ጋር ተከትለው ሄደው ኤልሳ ግያዝ ቢያስቀምጥበትም ሊነሳ አልቻለም። ለምን? ግያዝ የእግዚአብሔር መንፈስ አላደረበትምና። በትሩ የኤልሳም ቢሆንም በትሩ የኤልሳ ቢሆንም የኤልሳ በትር የመስቀል ምሳሌ ነው። በትሩ የኤልሳ ቢሆንም ቅድም እንዳልኳችሁ ሞትን የቀየረ፣ የሞትን ታሪክ የቀየረ፣ ድል ያደረገ የኢየሱስ ክርስቶስ ምሳሌ ነው ነቢየ እግዚአብሔር ኤልሳ በዚህ ታሪክ ውስጥ በብዙ መልኩ ማለት ነው። በትሩ ደግሞ የክርስቶስ መስቀል ነው፣ ሞት ድል የተነሳበት። ነገር ግን ይህ ሰው የያዘው ገንዘብ ወዳዱ ግያዝ ስለሆነ የኤልሳን በትር ሊያስነሳ ግን አልቻለም። አዎ የክርስቶስ መስቀል አጋንንትን ያንቀጠቅጣል። ነገር ግን እንደ ተሸካሚው ነው። የግያዝን አይነት የገንዘብ ፍቅር፣ የሽመት ፍቅር፣ የዘረኝነት ፍቅር፣ የክፉ ሐሳብ ፍቅር፣ የዝሙት ፍቅር ያደረበት ሰው ፈጽሞ በክርስቶስ መስቀል ሊያድንና ሊፈውስ ግን አይችልም እና አልተነሳም አለ። ግያዝ መጥቶ ነቢይ እግዚአብሔር ሆይ አልተነሳም ብላቴናው አለ። ኤልሳም ደረሰና ከቤት እሷና ግያዝን ወደ ውጭ ዘግቶባቸው ብቻውን ገብቶ ካልጋው ላይ በትክክል አስተኝቶ እየወደቀና እየተነሳ እስከ 7 ጊዜ ጸለየ ይላል። እስከ 7 ጊዜ ከጸለየ በኋላ በሰባተኛው ተነሳ። በሰባተኛው እንዲነሳ አደረገው። አሁን ነቢይ እግዚአብሔር ኤልሳ በመጀመሪያው ማስነሳት አቅቶት አይደለም፣ ተስኖትም አይደለም። ለምንድን ነው ከተባለ አራቱ ባህርያተ ሥጋና ሶስቱ ባህርያተ ነፍስ እንደተዋህዱለት ለማስረዳት ነው። አንዱ ይሄ ነው። ሁለተኛው ደግሞ ሀብተ መንፈስ ቅዱስ በፍጹም ትጋት እንደሚገኝ ለማስረዳት ነው። የእግዚአብሔር ልጆች፣ ሀብተ መንፈስ ቅዱስ የሚገኘው በፍጹም ትጋት ነው። በፍጹም ትጋት፣ በፍጹም ትጋት ነው የሚገኘው። ያለበለዚያ ፈጽሞ አይገኝም። ትጋት ከሌለ፣ መውደቅ መነሳቱ ከሌለ ፈጽሞ አናገኘውም። ስለዚህ በፍጹም ትጋት እንዳገኘው ለማስረዳት በሰባተኛው ተነሳ። ከዚህ በኋላ በሩን ከፍቶ ግያዝንና የሕፃኑን እናት ጠርቶ እነሆ ልጅሽ ደስ ይበልሽ፣ ልጅሽ ድኖልሻል አላት። እሷም እግዚአብሔርን አመስግና በነቢዩ በኤልሳ እግር ስር ወድቃ አመሰገነችው። አከብርሃለሁ፣ አወድሃለሁ ብላ አመሰገነችው ይላል። እዚህ በኋላ ነቢየ እግዚአብሔር ኤልሳ ይህንን ሁሉ ካከናወነ በኋላ፣ ይህንን ሁሉ ካደረገ በኋላ፣ የእግዚአብሔርን ሕዝብ ካጽናና በኋላ፣ የእግዚአብሔርን ሕዝብ ካረጋጋ በኋላ፣ ለብዙ ዘመናት ከኖረ በኋላ በአራቱ ነገስታት ዘመን በኢዮራም እና አካዝ ኢዩና ዮአስ ዘመን ብዙ ትንቢታትን ብዙ ተአምራትን እያደረገ ከኖረ በኋላ በዚህ ቀን አረፈ ይላል። ካረፈ በኋላም በጣም አስገራሚው የኤልሳ ታሪክ፣ በጣም የሚያስገርመው የኤልሳ ታሪክ ካረፈ በኋላ በአንድ ወቅት የኤልሳ አጽም በተቀበረበት አንድ የሞተ ሰው የኤልሳ አጽም ነክቶት ተነስቷል። ክብርና ምስጋና ለስሙ ይሁን። ምናልባት ዛሬ በህሊና የሞታችሁ ካላችሁ፣ በህሊና የሞትን ካለን የኤልሳን ስም እንጥራ፣ የኤልሳን ስም እንጥራ። ስለዚህ እንነሳለን፣ እንድናለን። ስለዚህ ኤልሳ በሕይወተ ሥጋ ሳለ ሙት አስነስቷል። ከሞተም በኋላ ሙት አስነስቷል። በሕይወተ ሥጋ ሳለ ተአምር ሰርቷል። ከሞተም በኋላ ተአምር ሰርቷል። ስለዚህ ነው እኛ ተዋሕዶ ቤተክርስቲያን ጻድቃንን ወይም ሰማዕታትን ቅዱሳንን በሕይወተ ሥጋ ሳሉም ከሞቱም በኋላ ያማልዳሉ፣ ተአምር ይሰራሉ የምትለው ለዚህ ነው። ለምን? በሕይወተ ሥጋ ሳሉም ቅዱሳን ናቸው፣ ከሞቱም በኋላ ቅዱሳን ናቸው። ምክንያቱም አጽማቸውም ቅዱስ ነው። አጽማቸው በላብ በስግደት ላብ በጸሎት መንፈስ ቅዱስ ያደረበት አጽም ስለሆነ የኤልሳ አጽም ሙት አስነስቷልና፣ ስለዚህ ሁላችንም የኤልሳን ታሪክ ታስታውሳላችሁ። እነዚህ የተደረጉ ታምራት በሙሉ በሕይወት ዘመኑ ሳለ ያደረጋቸውን ከሞተም በኋላ ስለሚያደርጋቸው እናምናለን እና የዚህ ታላቅ ነቢይ በረከቱ ከኛ ጋር ትሁን። ክብር ለእግዚአብሔር፣ ምስጋና ለእግዚአብሔር ይሁን። እኛንም በጸሎቱ ይማረን፣ በረከቱም ከኛ ጋር ለዘላለም ትኑር። ይቆየን። ወስብሐት ለእግዚአብሔር። እንግዲህ እየመረጥን አስደናቂ አስደናቂ ታምራት ያላቸውን ለእኛ ለነፍሳችን ለስጋችን የሚጠቅሙትን የስንክሳር ታሪኮች ከመጽሐፍ ቅዱስ ከስንክሳር ጋር አንድ የሆኑ ታሪኮችን ለማሳየት እንሞክራለን። እግዚአብሔር አምላካችን ይርዳን። ይህን አዳምጣችሁ ስትጨርሱ subscribe ማድረግ ፈጽሞ እንዳትረሱ።
ይጠቅማቸዋል ለምትሏቸው እህት ወንድሞቻችን፣ ተስፋ ለቆረጡ እህት ወንድሞቻችን፣ መውለድ ለተሳናቸው፣ መካን ለሆኑ፣ ከዚህ በኋላ በዕዳ ልንጠፋ ነው፣ ከዚህ በኋላ በችግር ልንጠፋ ነው፣ ልንሞት ነው የሚሉትን እንድታደርሱልኝ እንዲያጽናናቸው እግዚአብሔር እንዲያግዛቸው እንድታደርጉ በልዑል እግዚአብሔር ስም እጠይቃለሁ። ይቆየን። ወስብሐት ለእግዚአብሔር